بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። የአህለል ቁርአን ተማሪዎች፣ ባለፈው ከክፍል 1 እስከ ክፍል 4 ደርሳችን ስለ ሐርፍራ ነበረ። ሐርፍራ እንዴት ነው የምትቀጥነው? ሐርፍራ እንዴት ነው የምትወፍረው? በሰፊው በዝርዝር ከነ ምሳሌው አይተናል። ሁላችሁም ደጋግማችሁ በማዳመጥ ሐርፍራ ላይ፣ ሐርፍራ አቀራር ላይ ያላችሁን አቋም እንድታስተካክሉ አደራ ለማለት ወዳለሁ። ዛሬ የምንጀምረው መኻሪጅ አልሑሩፍ ደርስ ነው። መኻሪጅ አልሑሩፍ ከዚህ በፊት በአህለል ቁርአን በተደጋጋሚ አስተምሬያለሁ። ዛሬ ለመጀመር የተገደድኩበት ምክንያት ከዚህ በፊት መኻሪጅ አልሑሩፍን የተማሩ ሙራጃ ይሆነናል የሚል ጥያቄ ስላነሱና እንዲሁም ብዙ አዳዲስ ወደ አህለል ቁርአን ተማሪዎች ስለመጡ የበለጠ ውጤታማ ተምሮ ውጤታማ መሆን ስላለባቸው በአዲስ መልክ እንጀምር ብለናል። አንድም ከዚህ በፊት የተዘጋጁ ኦዲዮዎች በተርቲብ ስለሌሉ ተከታትሎ ለማጥናት ስለማይመች በአዲስ መልክ ይዘጋጅ የሚል ሀሳብ በብዙዎች ዘንዳ ስለተነሳ እኔም ለመጀመር ተገድጃለሁ። ከዚህ በኋላ ሁላችሁም ተከታትላችሁ ውጤታማ እንድትሆኑ አደራ ለማለት ወዳለሁ። ሌላው መኻሪጅ አልሑሩፍን ሲፋት አልሑሩፍን ማወቅ ቁርአን እየቀራን እንዳንቸገር፣ ኡስታዞቻችን እያስተማሩን እንዳናስቸግራቸው እንዳንቸገር ይረዳናል። ሙህም ነው፣ አንገብጋቢ ነው። የፊደል መውጫ የአንድ ፊደል መውጫ ቦታው ካልታወቀ፣ በደንብ ካልተረዳ ነው ቁርአን እየቀራን ሁል ጊዜ አስተማሪዎቻችንንም እናስቸግራለን። እንዲህ ብለሽ አስተካክሊ፣ እንዲህ ብለህ አስተካክሊ እያልን እንቸገራለን። ነገር ግን ሁኔታውን በደንብ ከተረዳ ነው እየቀራንም አንቸገርም፣ ውጤታማም እንሆናለን ማለት ነው። እሺ፣ መኻሪጅ አልሑሩፍ ማለት መኻሪጅ ማለት መኽረጅ ከሚለው ቃል ነው የመጣው። መኽረጅ ማለት መውጫ ነው። መኻሪጅ ጀምዒ ነው፣ መውጫዎች ማለት ነው። የፊደላት መውጫዎች ማለት ነው። የፊደላት መውጫዎች በመኻሪጅ አልሑሩፍ ዙሪያ በፊደላት መውጫዎች ብዛት ዙሪያ የተጅዊድ ሊቆች የተለያየ ሀሳብ አላቸው። በ10 መውጫ ቦታ ብቻ ነው ያለው የሚሉ አሉ። 16 መውጫ ብቻ ነው ያለው የሚሉ አሉ። እንደዚሁም ደግሞ 17 የሚሉም አሉ። ዛሬ እኛ የምናየው 17ቱን ነው። ኢብን አልጀዘሪ የተጅዊድ ሊቅ ናቸው። በብዙዎች ዘንድ ተቀባይነት ያላቸው ናቸው ረሂመሁላህ። እሳቸው ያስቀመጡትን እኛም አንድ በአንድ የምናይ ይሆናል ማለት ነው። እሺ፣ የፊደላት መውጫዎች መኻሪጅ አልሑሩፍ አምስት ዋና ዋና ክፍሎች አሉት። ጀውፍ አለ። ለጀውፍ ስንት መውጫ ቦታ አለው? በዝርዝር እናያለን። ሐልቅ አለ። ሐልቅ ማለት ጉሮሮ ነው። ስንት መውጫ ቦታ አለው? በዝርዝር እናያለን። ሊሳን አለ፣ ምላስ ነው። ምላስ ስንት መውጫ ቦታ አለው? በዝርዝር እናያለን። እንደዚሁም ደግሞ ሸፈታን፣ ሸፈታን ማለት ሁለቱ ከንፈሮች ናቸው። ስንት መውጫ ቦታ አለ? አንድ በአንድ የምናይ ይሆናል። እንደዚሁም ደግሞ ኸይሹም፣ ኸይሹም ላይ ስንት መውጫ ቦታ አለ? ይህንንም በዝርዝር አንድ በአንድ በመኻሪጅ አልሑሩፍ ደርሳችን የምናየው ይሆናል ማለት ነው ኢንሻአላህ። እሺ፣ ዛሬ የምናየው ጀውፍ ነው። ጀውፍ ማለት በቋንቋ ደረጃ ባዶ ቦታ ማለት ሲሆን እንደ ተጅዊድ ምሁራኖች ገለጻ ደግሞ ጀውፍ ማለት የአፍና የጉሮሮ ባዶ ቦታ፣ በአፋችን በጉሮሯችን መሃል የሚገኘው ባዶ ቦታ ጀውፍ ተብሎ ይጠራል። እሺ፣ በጀውፍ አንድ መውጫ ቦታ ነው ያለው። እሺ፣ በጀውፍ የሚወጣው ማን ነው? መውጫ ቦታው አንድ ከሆነ እነማን ናቸው እስቲ በጀውፍ ውስጥ የሚወጡት የሚለውን በምናይበት ጊዜ የመድ ፊደሎች ናቸው እዛ የሚወጡት። እሺ፣ የመድ ፊደሎች እነማን ናቸው? ስንት ናቸው? የመድ ፊደሎች ሶስት ናቸው። حروف المد ثلاثة፣ የመድ ፊደሎች ሶስት ናቸው። እነሱም الألف الساكنة المفتوح ما قبلها، الياء الساكنة المكسور ما قبلها، الواو الساكنة المضموم ما قبلها። አሊፍ ስኩን ሆኖ ቀድሞት ፈትሐ የሆነ ፊደል ሲመጣ ወይም ፈትሐ ፊደልን ተከትሎት አሊፍ ስኩን ሲመጣ ማለት ነው ይሳባል። እንግዲህ አሊፍ ስኩን እዚህ ጋር እንደ መድነት የምታገለግለው ፈትሐ ለሆነ ፊደል ነው። እሱንም ምሳሌ እሰጣችኋለሁ። እንደዚሁም ደግሞ ያ ስኩን ቀድሞት ከስራ የሆነ ፊደል ሲመጣ፣ ይህ ማለት ከስራ የሆነ ፊደልን ያ ስኩን ተከትሎት ከመጣ ከስራ የሆነው ፊደል ይሳባል። ያ ስኩን እንግዲህ ከስራ ለሆነ ፊደል እንደ መሳቢያነት ያገለግላል ማለት ነው። እንደዚሁም ደግሞ ወው ስኩን ቀድሞት የሚመጣው ፊደል ደማ ከሆነ ወው ስኩን እንደ መድነት እንደ መሳቢያነት ያገለግላል። ወው ስኩን እንደ መሳቢያነት ያገለግላል። ደማ የሆነ ፊደል ምንጊዜም ወው ስኩን ተከትሎት ከመጣ ደማ የሆነው ፊደል ምን ይሆናል ማለት ነው? ይሳባል። ለምንድን ነው የሚሳበው? ወው ስኩን ደማ ለሆነ ፊደል እንደ መሳቢያነት ስለሚያገለግል፣ እንደዚሁም ደግሞ ያ ስኩን ከስራ ለሆነ ፊደል እንደ መሳቢያነት ስለሚያገለግል ከስራ የሆነው ፊደል ይሳባል። ከከስራ ፊደል በኋላ ከየትኛውም ፊደል ከስራ ሆኖ ተጽፎ ተከትሎት ያ ስኩን ከመጣ ከስራ የሆነው ፊደል ይሳባል ማለት ነው። እንደዚሁም ደግሞ አሊፍ ስኩን ወይም ማንኛውም ፊደል ፈትሐ ሆኖ ፈትሐውን አሊፍ ስኩን ተከትሎት ከመጣ ፈትሐ የሆነው ፊደል ወደ አራተኛ ፊደል ተቀይሮ ይነበባል ማለት ነው። ለምሳሌ ነ፣ ኑ፣ ኒ፣ ና፣ ና ስንል በአማርኛ እያነበብን ስንል አራተኛ ፊደል ቀይረን ና ስንል አዎ እንደዛ ብለን ለማንበብ ከኑን ፈትሐ በኋላ አሊፍ ስኩን መኖር አለበት ማለት ነው። ወደ አራተኛ ፊደል ተቀይሮ እንዲነበብ አሊፍ ስኩን ተከትሎ መምጣት አለበት ማለት ነው። በአጠቃላይ حروف المد الثلاثة ሶስቱ የመድ ፊደሎች መውጫ ቦታቸው የት ነው? ጀውፍ ነው ማለት ነው። እሺ ምሳሌ ሱረቱ ናስ ላይ በዝርዝር እናያለን። ምሳሌውን ለሁላችሁም ጋር እንዲሆንላችሁ በተለይ አዳዲስ ተማሪዎች ምሳሌውን ሌላ ቦታ ቁርአን እየከፈታችሁ እንዳትቸገሩ። እስቲ ሱረቱ ናስ ላይ በዝርዝር እኔ ቁል አዑዙ ቢረቢናስ። አሁን እዚህ ጋር አሊፍም አለ ወውም አለ ወው ስኩንም አለ። ቁል አዑዙ አዑዙ አይን ደማ አለ ወው ስኩን አለ ዛል አለ። ዑ ብለን አይንን የምንስበው ከአይን ደማ በኋላ ወው ስኩን ስላለ ነው ማለት ነው። ቁል አዑዙ ቁል አዑዙ ዑ ስንል አሁን ከአይን በኋላ ምን አለ? ወው ስኩን አለ። ድምፁ ሄዶ የተቃረጠው ወው ስኩን ላይ ነው ማለት ነው። ቢረቢናስ ና ብለን ኑንን ለመሳብ ከኑን ሸዳ በኋላ ከኑን ሸዳ ፈትሐ በኋላ ማን አለ? አሊፍ ስኩን አለ። ና ብለን ወደ አራተኛ ፊደል ቀይረን አንብበነዋል። ቁል አዑዙ ቢረቢነስ ብለን ነበር የምናነበው ከኑን በኋላ አሊፍ ባይኖር ኖሮ ማለት ነው። እንግዲህ ቢረቢናስ ብለን ኑንን ሳብ ነው። ኑንን ና ብለን ስስብ ና ስንል እዚህ ጋር ድምጻችን ሄዶ ተቋረጠው አሊፍ ላይ ነው። ና ኢላሂናስ አሁን ኢላ ኢላ ስንል መሊክናስ ኢላሂናስ ኢላ ሐምዛ ከስራ አለ፣ ላም ፈትሐ አለ። ከዛ ምን አለ? አሊፍ ሰግር አለች። ላ ሐርፍ ላም ምን ሆናለች? ተሲባለች። ላ ላ ኢላሂናስ አይደለም መቼም ኢላሂናስ ላ ብለን ስበናል። ስለዚህ ሐርፍ ላም ላ ብላ የተሳበችው ከላም በኋላ አሊፍ ሰግራ ስላለች ነው ማለት ነው። ስለዚህ አሊፍ እዚህ ጋር ለሐርፍ ላም ወደ አራተኛ ፊደል ተቀይራ እንድትነበብ አድርጋታለች፣ ሰበብ ሆናለች ማለት ነው። ስለዚህ አሊፍ እዚህ ጋር ምንድናት? የመድ ፊደል ናት፣ የመሳቢያ ፊደል ናት። ለማን? ፈትሐ ለሆነችዋ ላም ማለት ነው። ላ ስንል አሁን ላምን ካነበብነው በኋላ ድምጻችን ወደ ተቀረጠው አሊፍ ሰግራ ላይ ነው፣ አሊፍ ላይ ነው ማለት ነው። ሚን ሸሪል ወስዋሲል ኸናስ አለዚ አሁን ያ ሱኩን ያገኘን እዚህ ጋር አለዚ ዚ ዛል ከስራ ሱኩን ዚ ሳብኳት ዚ ስንል የዛል ድምፅ ሄዶ የተቋረጠው ማን ላይ ነው? ያ ሱኩን ላይ ያ መድ ላይ ነው። ስለዚህ የመድ ፊደሎችን ስናነብ ይህ ማለት ስናነብ ድምጻችን ሄዶ የሚቋረጥበት ቦታ ላይ ነው። እንግዲህ የመድ ፊደሎች መውጫ ቦታቸው ጀውፍ ነው ስንል አለዚ ስንልም ያ ሱኩን ወይም ያ መድ የተቋረጠው ወይም ድምጻችን ሄዶ የተቋረጠው አለዚ ስንል ጀውፍ ላይ ነው። ቢረቢናስ ና ስንልም በዛው ልክ። በአጠቃላይ የመድ ፊደሎች መውጫ ቦታቸው ጀውፍ ነው። ግን እነማን ናቸው መድ ፊደሎች የሚለውን በጥንቃቄ ማየት ይፈልጋል። በብዙ ተማሪዎች በኩል ችግር እየተፈጠረ ያለው መድ ዙሪያ ላይ ነው። መሳብ ያለበትን ፊደል አይስቡም፣ መሳብ የሌለበትን ፊደል ግን ይስባሉ።
ሱረቱ ናስን እንጨርሰው። الذي يوسوس في صدور الناس። አሁን በዚች ቃል ብዙ ተማሪዎች እየቀሩ ይሸወዳሉ። الذي يوسوس ብለው ወውን ይስባሉ። ወው ከስራ እኮ ዊ ተብላ እንድትሳብ ከወው ከስራ በኋላ ያ ስኩን መኖር አለበት ማለት ነው። يوسوس ብሎ የሚቀሩ ተማሪዎች አሉ ብዙ፣ እኔ እያረምኩ ገጥሞኛል። ስለዚህ ይህንን እያረምን ወው ዊ ተብላ እንድትሳብ ከወው ከስራ በኋላ ምን መኖር አለበት? ያ ስኩን መኖር አለበት ማለት ነው። الذي يوسوس في صدور الناس። ፊ ሱ ፋ ከስራ ያ ስኩን ፊ፣ አያችሁ፣ ፊ ሐርፍ ፋ ፊ ተብላ ትስባለች። ለምን? ከፋ ከስራ በኋላ ያ ስኩን ስላለ። في صدور الناس ዱር ዳል ደማ ወው ስኩን ዱ ራ ከስራ ሪ ዱሪ في صدور في صدور في صدور الناس። በቃ እዚህ ላይ ሶስቱንም ማግኘት ይቻላል ማለት ነው። في صدور الناس በሚለው ከሊማ ላይ አሊፍ ስኩንን፣ ያ ስኩንን፣ ወው ስኩን አግኝተናል ማለት ነው። ፊ ስንል ከፋ ከስራ በኋላ ያ ስኩን አለ። ያ ስኩን የመሳቢያ ፊደል ነች። ለማን? ከስራ ለሆነችው ፋ። እንደዚሁም ደግሞ ሱዱ ስንል ከዳል ደማ በኋላ ወው ስኩን አለ። ወው ስኩን የመሳቢያ ፊደል ናት። ለማ? ለዳል። እንደዚሁም ደግሞ في صدور الناس ኑን ሸድ ፈትሐ አለ። ከኑን ሸድ ፈትሐ በኋላ አሊፍ ስኩን አለ። አሊፍ ስኩን የመሳቢያ ፊደል ናት። ለማን? ለኑን ሸድ ፈትሐ። ስለዚህ ሶስቱም የመድ ፊደሎች የት ላይ እናገኛቸዋለን? في صدور الناس በሚለው ውስጥ ማግኘት ይቻላል ማለት ነው። በአጠቃላይ የመድ ፊደሎች እንደ መድነት የሚያገለግሉት መች ነው? ያ ስኩን ከስራ ለሆነ ፊደል፣ ወው ስኩን ደማ ለሆነ ፊደል፣ አሊፍ ስኩን ፈትሐ ለሆነ ፊደል። መውጫ ቦታቸው የት ነው? የመድ ፊደሎች ጀውፍ ነው። እንደ መሳቢያነት የሚያገለግሉት መች ነው የሚለውን በደንብ ከተገነዘብን ቁርአን እየቀራን አንቸገርም ማለት ነው። ብዙ ተማሪዎቻችን ይህንን ያለመገንዘብ እጥረት አለ። ፊደሉ መሳብ ሳይኖርበት ይሳብባቸዋል። መሳብ ሲኖርበት ደግሞ ያጥርባቸዋል። እንደዚህ አይነት ነገሮች ይገጥማሉ። ይህንን ለማስተካከል ደግሞ እችን ኦዲዮ እስከ ረጋ ብላችሁ ብታዳምጧት የበለጠ ውጤታማ ትሆናላችሁ ኢንሻአላህ። ቀጣይ የምናየው በአላህ ፍቃድ ሐልቅ ነው። ሐልቅ ስንት መውጫ ቦታ አለው? እነማን ናቸው የሚወጡት? በዝርዝር እናያለን። የዛሬው ደርሳችን እዚህ ላይ ያበቃል ማለት ነው።